ጤና ይስጥልን፣ እንደምን ሰነበታችሁ ውድ ተመልካቾቻችን። የብስራት ቲቪ የብስራት ስፖርት የቀትር የመረጃ ሰዓታችን እነሆ ተጀምሯል። በቆይታችን የተለያዩ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። የመረጃ ሰዓቱን እየመራሁኝ እኔ ዳንኤል መምሩ ከመላው የስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ይሆናል። በቅድሚያም የሀገር ውስጥ መረጃ። ሐዋሳ ከተማ ከ10 ጨዋታዎች በኋላ ለመጀመሪያ ጊዜ ቅዱስ ጊዮርጊስን ማሸነፍ ቻለ። የባንቻዩ አበራን ዘገባ ኤደን ሽመልስ እንደሚከተለው ታቀርበዋለች።
በኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት የመጨረሻ መርሃ ግብር ቅዱስ ጊዮርጊስን ያስተናገደው ሐዋሳ ከተማ ከ10 ተከታታይ ጨዋታዎች በኋላ ከመመራት ተነስቶ ለመጀመሪያ ጊዜ ባስቆጠራቸው ሁለት ጎሎች 2-1 ማሸነፍ ችሏል። 12 ሰዓት ሲል በተጀመረው የሁለቱ ክለቦች ጨዋታ ቅዱስ ጊዮርጊሶች በተሻለ ንቃት ጨዋታውን መጀመር የቻሉ ሲሆን 9ኛው ደቂቃ ላይም የመጀመሪያውን ኢላማውን የጠበቀ ሙከራ በአማኑኤል ሄርቦ አማካኝነት ከሳጥን ውጪ ማድረግ ችሏል። ተደራጅተው ወደ ተጋጣሚ ሳጥን ለመድረስ የተቸገሩት ሐዋሳዎች በ13ኛ ደቂቃ ላይ የተሻለውን የግብ እድል ቢፈጥሩም በባህሩ ነጋሽ ተከሽፎባቸዋል። በፈጣን አጨዋወት በተደጋጋሚ ወደ ተጋጣሚ ሳጥን መድረስ የቻሉት ፈረሰኞቹ 14ተኛው ደቂቃ አማኑኤል ኤርቦ በግብ ጠባቂው አናት አንጠልጥሎ የላካት ኳስ ከመረብ አገናኝቶ ጨዋታውን መምራት ችሏል። ሀይቆቹ ግብ ከተቆጠረባቸው በኋላ በመጠኑ እየተጋጋሉ በመሄድ 19ኛው ደቂቃ ላይ እንየው ካሳሁን በግራ መስመር ከተገኘ ቅጣት ምት ባሻገር ኳሱ በረከት ሳሙኤል በግንባሩ ገጭቶ ግብ ጠባቂው ባህሩ ነጋሽ ያወጣበት ኳስ ለግብ የቀረቡበት አጋጣሚ ነበር። ሌላኛው በ32ኛው ደቂቃ ላይ ደግሞ አሊ ሱሌይማን ከታፈሰ ሰለሞን የተመቻቸለትን ኳስ ከሳጥኑ የግራ ክፍል ላይ ሆኖ ያደረገውን ሙከራ ግብ ጠባቂው ባህሩ አግዶበታል። እየተቀዛቀዘ በሄደው ጨዋታ ፈረሰኞቹ 43ኛ ደቂቃ ላይ ግብ ለማስቆጠር እጅግ ተቃርቦ ነበር። አማኑኤል ሄርቦ ከመጀመሪያው ጎል ተመሳሳይ ግብ ጠባቂው አናት ከፍ አድርጎ የመታውን ኳስ ግብ ጠባቂው ቻርለስ ሉክዋጎ እንደምንም ብሎ በግሩም ቅልጥፍና አውጥቶበታል። ከረፍት መልስ ማይክል ኦቱሎና እስራኤል እሸቱን በአብዱል ባሲጥ ከማልና ቸርነት አውሽ ቀይረው ያስገቡት ሐዋሳዎቹ ተሻሽለው በመቅረብ ተጭነው መጫወት ሲችሉ በአሊ ሱሌማንና እስራኤል እሸቱ አማካኝነት ሙከራዎችን ማድረግም ችለው ነበር። በሚያገኟቸው ኳሶች ሁሉ ጠንካራ የማጥቃት እንቅስቃሴ ለማድረግ መጣራቸውን የቀጠሉት ሀይቆቹ 68ኛው ደቂቃ ላይ ተሳክቶላቸው ሰለሞን ወዴሳ ከረጅም ርቀት በግሩም ሁኔታ ያሻገረውን ኳስ ያገኘው አሊ ሱሌማን በመቀስ ምት በመምታት እጅግ አስደናቂ በሆነ ሁኔታ ኳሱን መረብ ላይ አሳርፎታል። ፈረሰኞቹ በሁለተኛው አጋማሽ እጅግ ተቀዛቅዘው ሲቀርቡ ይባስ ብሎም ባልተረጋጋው የመከላከል አደረጃጀት ምክንያት ተጨማሪ ግብ አስተናግደዋል። ከቀይ መስመር የተሻማውን ኳስ ሄኖክ አዱኛ በግንባሩ በመግጨት በደንብ ሳያርቀው ቀርቶ ኳሱን ያገኘው አማኑኤል ኮበና በተረጋጋ አጨራረስ የግብ ጠባቂውን ባህሩ ነጋሽ እጅ ጥሳ የገባች ጎል ማስቆጠር ችሏል። ጨዋታውን በሐዋሳ ከተማ 2-1 አሸናፊነት ተጠናቋል። ድሉም ከ10 የእርስ በርስ ግንኙነቶች በኋላ የተገኘ የመጀመሪያ ሆኗል። ውጤቱን ተከትሎ ቅዱስ ጊዮርጊስ በ39 ነጥቦች ወደ አራተኛ ደረጃ ሲወርድ ሐዋሳ ከተማ በ32 ነጥቦች ዘጠነኛ ደረጃ ላይ ሊቀመጥም ችሏል።